ሰላም ጤና ይስጥልኝ ውድ የሁሉ አዲስ ኔትወርክ ቤተሰቦች እንደምናላችሁ። በቻናላችን ልዩ ልዩ መረጃዎችን፣ የመዝናኛ ወሬዎች እንዲሁም ታሪኮች ለእናንተ እናደርሳችኋለን። በዛሬውም ስለ ተወዳጆቹና ታዋቂዎቹ 10 ዓመት የትዳር ዘመናቸውን anniversary ስላከበሩት አምለሰት ሙጬና ቴዎድሮስ ካሳሁን ቴዲ አፍሮ እናወጋችኋለን። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe እያደረጋችሁ ቤተሰባችን ሁኑ። ያላችሁን ሀሳብ አስተያየት በ comment ግለጹልን። አብራችሁን ስለምትቆዩም እናመሰግናለን። አምላኬ ሰው ስጠኝ በልኬ ብሎ ቀደም አድርጎ ለአምላኩ ጸልዮ አዚሟል። የጸሎቱም የሰመረለት ይመስላል። ጋዜጠኛ፣ ተዋናይ፣ የፊልም ዳይሬክተር፣ ሞዴል የሆነችውን አምለሰት ሙጬን የትዳር አጋሩ አድርጓል። ትዳራቸው የሰመረ ያማረ ሆኖ 10 ዓመት በትዳር ቆይተው የ10ኛ ዓመት የትዳር ዘመናቸውን አክብረዋል። እንዲሁ የፈጣሪን ስጦታ አራተኛ ልጃቸውንም እንደሚያገኙ በማህበራዊ ሚዲያ አጋርተዋል። የእነዚህ ጥንዶች ትዳር ለብዙዎች የሚያስቀና ነው። በተለይም ብዙም የተሳካ ነው በማይባለው የዝነኞች ጥምረት ጋር ስናገናኘው ደግሞ ክፉ አይንካችሁ ያስብላል። ቴዲ ትልልቅ የዓለም አቀፍ ሚዲያዎች የአፍሪካ በተለይም የምስራቅ አፍሪካ ንጉስ እያሉ ከሚያሞካሿቸው ውስጥ አንዱ ነው። በእያንዳንዱ ሙዚቃዎቹ ላይም ሚዲያዎች የእሱን ስም አንስተው አይጠግቡም። በሙዚቃ ስራዎቹ በተለይም ስለ ሰብአዊነት፣ ስለ አንድነት፣ ስለ ፍቅር የሚያነሱ ሀሳቦች ላይ አዚሞ ልዩ ከበሬታ፣ ጥልቅ መወደድ ከወዳጆቹ ከአድናቂዎቹ አትርፏል። ለሚያወጣቸው ዘፈኖች፣ ለሚጽፋቸው ድርሰቶች ከመስራቱ በፊት ከፍተኛ ጥናት እንደሚያደርግ ይነገርለታል። በእያንዳንዱ የሙዚቃ አልበሙ ታሪክ ላላቸው የሀገራችን ታላላቅ ሰዎች ዘፍኗል። መታሰቢያም አድርጎላቸዋል። ለአጼ ቴዎድሮስ፣ አጼ ምኒልክ፣ አጼ ኃይለስላሴ፣ ለጃማይካዊው የሬጌ ኮከብ ቦብ ማርሌ፣ ለታዋቂዎቹ አትሌቶች ኃይሌ ገብረስላሴና ቀነኒሳ በቀለ ቴዲ በዜማው ካነሳሳቸው መካከል ናቸው። ታዲያ ቴዲ 10 ዓመት አብራው ለቆየችውና የልጆች አባት ላደረገችው ባለቤቱ ለአምለሴትም አዚሞላታል። ሳያገባት በፊት ለሱ በነበራት ደግነት ታስሮ ባለበት ወቅት በከባድ ጊዜው ተመላልሳ በጠየቀችው ጊዜ እና ባጽናናችው ሰዓት ከሌሎች ብዙም ግጥምና ዜማ ሲቀበል የማይታየው ቴዲ ከይልማ ገብረአብ ግጥም በመውሰድ ጸባይ ሰናይ የተባለውን ተወዳጅ ዜማ ተቀኝቶላታል። ኋላም በትዳር ዘመናቸው ማንም ሰው ላይ ክፉ ይገጥማልና አምለሴትም ሕመም አጋጠማት። ይህን ከባድ ስሜት ያልቻለው ቴዲ ማራኬ የተሰኘ ዘፈንም ዘፍኖላታል። አምለሰትም መድረክ ላይ በቆመችበት የተለያዩ ሽልማቶችን ባገኘችበት ክብር በተሰጣት ወቅት ባለቤቷን ስታመሰግነው ይታያል። ቴዲ በአልበሞቹ ከፍተኛ ሽያጭ በማስመዝገብ በመላው ዓለም በርካታ ኮንሰርቶችን በመስራት በአገር ውስጥም በሚሰራቸው ኮንሰርቶች ከፍተኛ ታዳሚ በማግኘት እንዲሁም በሙዚቃ ኢንዱስትሪው ከፍተኛ ተከፋይ በመሆን ቀዳሚ ሆኗል። ታዲያ ቴዲ ከድምፃዊነትም ውጪ የሙዚቃ መሳሪያዎችን በመጫወትም ጎበዝ እንደሆነ የቅርብ ሰዎች ይናገራሉ። ኪቦርድ ይጫወታል። የተለያዩ የአኩስቲክ የሙዚቃ መሳሪያዎችንም እንዲሁ በመድረክ ላይ ሲጫወት ይታያል። ከባንዶች ጋርም በሚፈጥረው ጥምረት በኮንሰርቶች ላይ ተወዳጅ እንዲሆን አድርጎታል። ቴዲ ሌቦ፣ አቦጊዳ፣ ጃስተሰርያል፣ ጥቁር ሰውና ኢትዮጵያ የተሰኙ ዘመን ተሻጋሪ የሙዚቃ አልበሞችን አበርክቷል። ቴዲ ከእነዚህ አልበሞች በተጨማሪ በየመሃሉ ጣል የሚያደርጋቸው ነጠላ ዜማዎቹ በተሰሙ ወቅት በከፍተኛ ደረጃ የሚያነጋግሩ ናቸው። እንደ ሰባ ደረጃ፣ ኮኩም አፍሪካ፣ አልሄድ አለ የተሰኙ የተሳካላቸው ነጠላ ዜማዎቹን ማንሳት እንችላለን። አቦጊዳ በሚለው አልበሙ አቦጊዳ፣ ልጅነት አላት፣ ለማልማሽና ሞናሊዛ የመሳሰሉ ዘፈኖቹን ያስደመጠን ቴዲ በጃስተሰርያል አልበም ደግሞ ያስተሰርያል፣ በልስጠኝ፣ ላምባዲና እያለ ተወዳጅነቱን ይበልጥ እያሳደገ መጣ። በ2009 ዓ.ም ባወጣው ኢትዮጵያ አልበሙ ደግሞ ከሀገራችን አልፎ በዓለም ጆሮች ውስጥ መግባት ቻለ። ይህ አልበምም ከ500 ሺህ ኮፒ በላይ መሸጥ ችሏል። በዓለም የሙዚቃ ሰንጠረዥ ቢልቦርድ ላይም ከሳምንት በላይ በአንደኝነት መቀመጥ ችሏል። ቴዲ 1995 ላይ ለሱ የመጀመሪያ የሆነውን ኮንሰርት በመስቀል አደባባይ አዘጋጅቶ ገቢውን በድርቅ ለተጎዱ ወገኖች እንዲለገስ አድርጎታል። በ1997 ላይ ደግሞ የቦብ ማርሌ 60ኛ ዓመት የልደት መታሰቢያ በሆነው ዓለም አቀፍ ኮንሰርት የዝግጅቱን መክፈቻ ሙዚቃዎች ያቀረበው እሱ ነበር። በተለያዩ የአፍሪካ ሀገሮች፣ በአውሮፓ፣ በሰሜን አሜሪካና በአውስትራሊያ በትልልቅ ከተሞች ኮንሰርቶችን አቅርቧል። ቴዲ የመንግስትን ስርዓት በማይክ መፋለም የቻለ፣ ለዛም እስከ እስር ድረስ ዋጋ የከፈለ ድምፃዊ ነው። ቴዲ ከእስር ከተፈታና ከ15 ዓመታት በኋላም ለመጀመሪያ ጊዜ ከ60 ሺህ በላይ ሰዎች የተገኙበት ትልቅ ኮንሰርት በአዲስ አበባ አቅርቧል። ቴዲም በሙዚቃ ህይወቱ በሀገራችንና በውጭ ባሉ ኢትዮጵያውያን ያገኛቸው ሽልማቶች፣ አድናቆቶች፣ የሰው ፍቅር በርካታ ናቸው። ቴዲ የክብር ዶክትሬትም የተሰጠው የሙዚቃ ዶክተር ሆኗል። የሙዚቃ ሊቅና ሀያሲው ሰርጸ ፍሬ ስብሐት ስለ ቴዲ አፍሮ የክብር ዶክትሬት እንዲህ ብሎ ነበር። ቴዎድሮስ ካሳሁን አዲስ ሙዚቃዊ ልምምድ ወይም ዘይቤ ለዘመናችን ያበረከተ፣ ከ2 አስርተ ዓመታት በላይ የተሻገረ ባለ ሙዚቃዊ ተጽዕኖ የትውልድ ተምሳሌት መሆን የቻለ፣ ታላላቅ ብሔራዊ ጭብጦችን በሙዚቃዊ ስርዓቶች ውስጥ በማንሳት የታሪክና የፍልስፍና ሙግት መፍጠር የቻለ፣ ስለ ሀገርና ብሔራዊ ክብር በስራዎቹ የተሟገተ፣ በአጠቃላይም ለሙዚቃ ሁለንተናዊ ክብር የፈጠራም የስነ ምግባርም አርአያ መሆን የቻለ የጥበብ ሰው ነው። የክብር ዶክትሬት ዲግሪው ይገባዋል ሲል ገልጾት ነበር። ስለ ቴዲ በትንሹ ይህናል። በባሏ ሳይሆን በራሷ ስራዎች አንቱታ ስለሚገባት ስለ ጠንካራዋ የትዳር አጋሩ አምለሰት ደግሞ እንዲህ እናወጋችኋለን። ዩኒቲ ዩኒቨርሲቲ ውስጥ የጋዜጠኝነትና ኮሚኒኬሽን ትምህርቷን ተማረች። በጋዜጠኝነቷም አዲስ አድማስና ሪፖርተር ጋዜጦች ላይ ረቂቅ በሚል የብዕር ስም በርካታ ጽሁፎችን አስነበበች። የቁንጅና ውድድር ተወዳድራ ሚስ ዩኒቨርሲቲ፣ ሚስ ኢትዮጵያ መሆን ቻለች። በኒውዮርክ የ directing ትምህርቷን ተከታትላ ራሷ መሪ ተዋናይ ሆና የተወነችበትንና ከ5 ሚሊዮን ብር በላይ ያወጣችበትን 400 ሰዎች የተሳተፉበትን ምናለሽ ፊልም direct አደረገች። ስለ ፍቅር በተሰኘ ፊልም ትወናን ጀምራ ይፈለጋል፣ ብትሆንስ የመሳሰሉ አጫጭርና feature ፊልሞች ላይ ተወነች። በምናለሽ ፊልሟም የዓመቱ ምርጥ ሴት ተዋናይ በመባል መሸለም ቻለች። በርካታ የሀገራችን ክፍሎችን የምታስጎበኝበት እና የምታሳይበት አንድ ቀን ከአምለሰት ጋር የተሰኘ ፕሮግራም ታቀርባለች። በተፈጥሮ አጠባበቅ ላይ መነሻ አድርጎ የተሰራ አረንጓዴ መሬት የተሰኘ ዶክመንታሪም አዘጋጀች። በባለቤቷ የተዜመውን ማር እስከ ጧፍ ዘፈን ወደ ምስል ቀየረች። ተወዳጅ የሙዚቃ ቪዲዮም እንዲኖረው አደረገች። አምለሰት እነዚህን ሁሉ ስም ያላቸው ስራዎች የሰራች እንቁ አርቲስት ነች። ታዲያ እነዚህ ታዋቂ ጥንዶች 10ኛ ዓመት የትዳር ዘመናቸውን አክብረዋል። ይህን አስመልክቶም ስለ ቴዲ አፍሮና አምለሰት ሙጬ በትንሹ ይህን አልናችሁ። ይህ ቪዲዮ ለሌሎች እንዲደርስ like እና share፣ subscribe ያደረጋችሁ አጋሩን። ያላችሁን ሀሳብ አስተያየት በ comment ግለጹልን። አብራችሁን ስለነበራችሁ ከልብ እናመሰግናለን።